በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እንደምን ሰነበታችሁ? ደህና ናችሁ? የእግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ይህ በማህበረ ቅዱሳን ቴሌቪዥን ሲዘጋጅ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የእኛ የህፃናት መርሃ ግብራችን ነው። ልጆች፣ በዛሬው ዝግጅታችን ከቅድስት ቤተ ክርስቲያን የተማርነውን፣ አባቶቻችንን ጠይቀን የተረዳነውን፣ ወላጆችና ታላላቆች የመከሩንን እንዲሁም ደግሞ ከቅዱሳን መጻሕፍት አንብበን የተረዳናቸውን ልዩ ልዩ ዝግጅቶች አሰናድተናል። እግዚአብሔር እንደወደደና እንደፈቀደ በቸርነቱ ብዛት ወደ እናንተ ማድረሳችንን እንጀምራለን። ዝግጅቶችን በማስተዋወቅ አብሬያችሁ የምቆየው እነ ቄስ ክብርሻ ነኝ። ስለዚህም ልጆች እናንተ በጥሞና ትከታተሉ ዘንድ መንፈሳዊ ግብዣችን ነው። እንግዲህ ልጆች እናንተም እንደምታስታውሱት ላለፉት ሳምንታት ብቻዬን ነበር ዝግጅቶችን ሳስተዋውቅ የነበረው። ይህ የሚሆነበት ምክንያት ደግሞ እህቶቻችን ፍሬና ሩት የሚኒስትሪ ፈተና ተፈታኞች ስለነበሩና ጥናትና ፈተና ላይ ስለነበሩ ነው። ዛሬ ግን ስለጨረሱ ተመልሰዋል። እህቶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስቲ ፈተና እንዴት ነበር?
ያው ፈተና ጥሩ ነበር፣ እግዚአብሔር ይመስገን።
ጥሩ ነው ፈተና ጥሩ ነው።
አስቀድሞ መረዳዳት ይቻላል ወይስ አይቻልም?
ይቻላል። ከዚህ በፊት የማናውቃቸውን ጥያቄዎች ከጓደኞቻችን ጋር ስንሆን በመረዳዳት እነሱ የሚያውቁትን ለእኛ እያስረዱን እኛ የምናውቀውን ደግሞ ለእነሱ እያስረዳን የማናውቃቸውን አዳዲስ እውቀቶች ደግሞ መውሰድ፣ መቅሰም፣ አንድ ላይ መረዳዳት፣ አንድ ላይ መስራት ተገቢ ነው። ይቻላል።
ያው እኔም በትምህርት ቤት ሳረግ የነበረ ይህንን ነው። ያው በቡድን በቡድን በመሆን አንዳችን የምናውቀውን ለማያውቁት እነሱ የሚያውቁትን ደግሞ እኛ የማናውቀውን ከእነሱ እየወሰድን ስንረዳዳ እስከ ሚኒስትሪ መፈተኛ ቀን ድረስ ደርሰናል።
መቼም ስለ ጥሩ ውጤት እንጂ ስለ ማለፍ አለማለፍ አይታሰብም አይደለ?
ልክ ነው። ያው እኛ ጥሩ አድርገን ካጠናን በደንብ አድርገን ከሰራን ያው ማለፋችንን ደግሞ የሚያውቀው እግዚአብሔር ነው። እንግዲህ
ጥሩ አድርገን ከሰራን እኛ የምንችለውን ካደረግን እግዚአብሔር ይጨመርበታል። እንደዚሁም ደግሞ እኛ በደንብ ከሰራን ማለፋችንን እናውቃለን፣ ግን ጥሩ ውጤት እናመጣለን ወይ የተሻለ ውጤት እናመጣለን ወይ የሚለውን ነው የምናስበው። ዋናው ማለፍ ሳይሆን ጥሩ ውጤት ማምጣት።
ያው እግዚአብሔርም ይረዳችኋል ነው የሚለውና እኛ በደንብ አድርገን ከሰራን ማናልፍበት ምክንያት የለም።
እሺ፣ ውጤት እስኪ ምን ነገር ቸኩላችኋል?
እኔ ቸኩያለሁ።
ለምን ቸኮልሽ?
ያው እንግዲህ ፈተናው እንዳሰብኩት አልነበረም። እኔ ቀለል አድርጌ ነበር ያሰብኩት፣ ግን ትንሽ ይከብዳልና ያው ትንሽ መጠራጠርም ስላለ ለዛ ነው ፈተናውን ውጤቴን እስከደርስ የቸኮልኩት።
እኔ አልቸኮልኩም፣ ይደርሳል፣ ተረጋግተን ይቻላል።
እሺ መልካም። እስቲ አንድ መዝሙር ምረጡና በጋራ እንዘምር።
ነአምን በአብ ወነአምን በወልድ፣ ነአምን በአብ ወነአምን በወልድ፣ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ። እናምናለን በአብ እናምናለን በወልድ እናምናለን በአብ እናምናለን በወልድ እናምናለን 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 በመንፈስ ቅዱስ። እናምናለን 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 በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ ነአምን በአብ ወነአምን ወነአምን ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ።
እሺ ልጆች፣ ስለ መዝሙሩ የእግዚአብሔር አምላካችን ስሙ የተመሰገነና የከበረ ይሁን። የዘመረ አንደበት ሁሉ የመላእክትን ዝማሬ ያሰማልን።
አሜን።
እሺ ወደ ቀጣዩ ጥያቄ እንለፍ። ክረምት ምን ልታደርጉ አስባችኋል?
ክረምት የተለያዩ ነገሮችን ትምህርት አልቋል ብለን መዘናጋት የለብንም። ቀጣይ አመትም ደግሞ ሌላ አመት ነው የሚመጣው። አሁን ስምንተኛ ክፍል የነበረን የዘጠነኛ ክፍልም ማጥናት ይጠበቅብናል። ስንገባ አዲስ እንዳይሆንብን ትምህርቱ ቀድመን መዘጋጀት ይኖርብናል። እንዲሁም ደግሞ ጊዜያችንን በአግባቡ መጠቀም ይኖርብናል። የተለያዩ አጫጭር ትምህርቶችን በመውሰድ ቋንቋ መማር፣ እኔ አሁን ለምሳሌ ቋንቋ መማር ሀሳብ አለኝ። የተለያዩ መንፈሳዊ የዝማሬ መሳሪያዎችን እነሱንም በመማር ጊዜያችንን ሳናባክን መጠቀም።
ያው እንደኔ ክረምትን ላረግ ያሰብኩት በገና ለመማር ነው እና እግዚአብሔር ከፈቀደ እማራለሁ ማለት ነው።
መልካም። የሰንበት ትምህርት ቤት አገልግሎት እንዴት ነው? ምን ምን ነው የምታደርጉ?
ያው እንግዲህ እንደተለመደው አሁን የሚመጣው የፍልሰታ ጾም አለ። እናም ለህፃናት የሚዘጋጅ በየሰንበት ትምህርት ቤቱ የተለያዩ መርሃ ግብራት አሉ። ህፃናት አስቀዳሹን እንዳይረብሹ ሲባል ለህፃናት የሚዘጋጅ መርሃ ግብር አለ። እንዳይረብሹ ብቻ ሳይሆንም ስለ ሃይማኖታቸው በደንብ እንዲያውቁ ተብሎ የሚዘጋጅ ስለሆነ እናም ያንን ለህፃናት ለማዘጋጀት የተለያዩ መርሃ ግብሮችን አሁን ላይ በደንብ እየተዘጋጀንበት ነው ያለነው።
አዎ ተመሳሳይ ነው። በሰንበት ትምህርት ቤት ውስጥ የተለያዩ እኔ ደግሞ በሰንበት ትምህርት ቤት ለማድረግ እያረኩም ያለሁት የተለያዩ መንፈሳዊ ጽሁፎች ካሉ እነዛን መጻፍ፣ ጽሁፎችን መጻፍ፣ ዝግጅቶችን ማዘጋጀት፣ መንፈሳዊ የሆኑ ነገር መጽሐፍትን በማንበብ እንዲሁም ደግሞ ኮርስ በመውሰድ የተለያዩ ትምህርቶችን በሰንበት ትምህርት ቤት እየወሰድን ነው። ያው ተያይዞም ሰንበት ትምህርት ቤት ሲነሳ ደግሞ አንዱ የምድብ አገልግሎት ነው እና ምድብ አገልግሎታችን ላይ ደግሞ የተለያዩ ተሰጧችንን የምናዳብርበትን ነገር እያደረግን ያለ ነው። ለምሳሌ መንፈሳዊ ግጥሞች፣ መንፈሳዊ ጽሁፎች፣ ልዩ ዝግጅት የሚባል አለ። አንድ ዝግጅት አለ፣ ልዩ ዝግጅት የሚባል እዛ ላይ በመሳተፍ የተለያዩ ዝግጅቶችን ከራስ ተሰጧችንን በመጠቀም የምንሰራቸው ነገሮች።
እሺ በጣም ጥሩ። ልጆች ታዲያ በክረምት ምን ምን ሊያደርጉ ይችላሉ?
ያው ልጆች በአሁን ሰዓት ሊያደርጉ የሚችሉት እንደኛ ስምንተኛ ክፍል የሆኑት ከፈተና መልስ ራሳቸውን ዘና የሚያደርጉበት፣ ማለትም ተጨናንቆ የነበረው አይምሯቸውን የሚያፍታቱበት የተለያዩ ጨዋታዎች ሊሆን ይችላል። እንደየተማሪው ማለት እንደየ ልጆቹ የሚፈልጉትን ነገር እነሱን ዘና የሚያደርጋቸውን ነገሮች እያደረጉ ይገኛሉ። አንዳንዶቹ ደግሞ ማለትም አብዛኛውን የተለመደው ዘመድ ጥየቃ ወደ ክፍለ ሀገር ይኬዳልና አብዛኞቹን ይህንን ተግባራዊ እያደረጉ ያሉ ይመስለኛል።
ተመሳሳይ ነው ብለዋለች። እሷ ግን 10 ወር ሙሉ ትምህርት ስንማር ነበረ። እቺን 2 ወር ደግሞ ዘና እንበል በማለት የተለያዩ ጨዋታዎችን ይጫወታሉ።
በክረምት ወቅት ከምን ከምንስ መጠንቀቅ አለባቸው?
በክረምት ጊዜ እንደሚታወቀው ክረምት ዝናብ ነው። ከሰኔ 25 እስከ መስከረም 26 ድረስ የክረምት ጊዜ ነው። ስለዚህም በዚህ ጊዜ የተለያዩ ጎርፍ አለ እና ከነዚህ መጠበቅ ይኖርባቸዋል። ብዙ ጊዜ ህጻናት በማያዩት መልኩ ጉድጓዶች በውሃ ሞልተው እኛ መሬት መስሎ ልንረግጥ እንችላለን። በዛን ጊዜ አደጋ ይፈጠራል። ስለዚህ ክረምት ሲሆን ጎርፍ ይታሰባልና ከጎርፍ ራሳቸውን በዝናብ ጊዜ እቤታቸው ባይወጡ።
እሺ አንቺስ?
ያው እንግዲህ በክረምት በጣም የተለመደው ጉንፋን ነው። እኛ እንደተያዝ ነው ማለት ነው። ያው እንግዲህ እኛም ለሌሎች እንዳናስተላልፍ እንጠንቀቅ እላለሁ በዚሁ አጋጣሚ።
እሺ በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ አንዳንድ ደቂቃ ልስጣችሁ።
በመጨረሻ ማስተላልፈው ልጆች አሁን የእረፍት ጊዜያቸው እንደመሆኑ መጠን ጊዜያቸውን በአግባቡ መጠቀም አለባቸው። ማለትም የእረፍት ጊዜያቸውን በመጠቀም የተለያዩ ተሰጥኦ ያላቸው ልጆች ተሰጥኦአቸውን ማዳበር፣ እንዲሁም የማያውቁትን ነገር ማወቅ ማለትም የተለያዩ ኮርሶችን መውሰድ ቅድም ሩት እንዳለችው። ከዛ በተጨማሪ ደግሞ ወላጆቻቸው የሚችሉ ከሆነ የተለያዩ ገዳማትን መጎብኘት ይኖርባቸዋል እላለሁ።
እሺ ሩትስ?
ፍሬ ብላለች። ከዛ በተጨማሪ ግን ቅድም ብያለሁ፣ ከዚህ በፊት 10 ወር ትምህርት ስንማር ነበር። ግን እቺን ወር ጨዋታ ላይ ብቻ ከምናበዛ እቺን 2 ወር መንፈሳዊ ሕይወታችን ላይ ሰንበት ትምህርት ቤት በመግባት፣ አብነት ትምህርት በመማር፣ እንደዚሁም ደግሞ የተለያዩ መንፈሳዊ ነገሮችን በመስራት ሁለቱን ወር ብንጠቀምበት፣ ጊዜ ወርቅ ነው። ይሄ ጊዜ ካለፈ ስለማይመለስ ጊዜያችንን በአግባቡ ልንጠቀም ይገባል። ጨዋታ ላይ ብቻ ትኩረት ማድረግ የለብንም።
እሺ፣ ቃሉ ያሰማልን ለሁለታችሁ። እሺ።
አቅሌሲያ፣ አንቺስ እንዴት ነበር ማጠቃለያ ፈተና?
ማጠቃለያ ፈተና ጥሩ ነበር፣ በጣም ቀላል ነበር። ግን አንዳንድ ፈተናዎች ይከብዳሉ።
አዎ፣ ደግሞ በገናም ትምህርት እየተማርሽ ነው እና እንዴት ነው? እንዴት እየተማርሽ ነው?
በገና ትምህርት ጥሩ እየሄደ ነው። አሁን ዋኔም ቅኝት ላይ ገብተናል። ጥሩ እየሄደ ነው ግን።
አንድ ቀን በገና እንደምደረድሪ ቃል ግቢልን።
እሺ ልጆች፣ በገና ተምሬ ስጨርስ ለእናንተ አንድ ቀን በገና እንደምደረደር ቃል እገባለሁ።
እሺ፣ አሁን ወደ ቀጣዩ ዝግጅታችን እንሂድ። ምንድን ነው ቀጣዩ ዝግጅታችን?
እሺ ልጆች፣ እንግዲህ የምናውቃቸው ሆነ የማናውቃቸው የቅዱሳን የተወለዱበት፣ በእግዚአብሔር ቸርነት ተአምር ያደረጉበት፣ ሰማዕትነት የተቀበሉበት ወይም ደግሞ ያረፉበት ወርሃዊ ወይም ዓመታዊ በዓላቸው ይታሰባል። በዛሬው ዕለትም ዓመታዊ የቅዱሳን በዓላት አሉ።
እንኳን በዛሬው ዕለት ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ። ልጆች፣ በኋላ ላይ ስለ ቅዱስ ናትናኤል ታሪክ አባታችን የኔታ በደንብ አድርገው ይነግሩናል።
ልክ ብለሻል።